ሰላም የከፍቲዩብ ተመልካቾች፣ እንዴት ናችሁ? ሰላምታዬ በያላችሁበት ሁሉ ይሁን። ደህና ናችሁ ወይ? በነገራችን ላይ በጣም ናፍቃችሁኛል። እንደዚህ በቪዲዮ ካገኘኋችሁ ትንሽ ቆየሁኝ። በድምፅ ነበር የማገኛችሁ። ለማንኛውም ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በዚህ አጋጣሚ በመላው ዓለም የምትገኙ ኢትዮጵያውያን በሙሉ ለሀገራችን ሰላም እንድትጸልዩ መልእክት አስተላልፋለሁ። ሀገራችን ኢትዮጵያ እንግዲህ የምጥ ጊዜ ላይ ያለች ይመስለኛል በግሌ። ለማንኛውም አሁን ካለችበት የሰላም ሁኔታ ምናምን ከምንሰማው ከምናየው ነገር እንድንወጣ ጸልዩ። ሁላችሁም ሙስሊሙም ክርስቲያኑም ሁላችሁም ጸልዩ። ለማንኛውም በቅርቡ ደግሞ ሕይወታቸውን ያጡ የአዲስ አበባ ወጣቶችም ጭምር ሌላ ቦታ ላይም ያሉም ጭምር ነፍሳቸውን በገነት እንዲያደርግልን እንማጸናለን ፈጣሪን። የዛሬው ፕሮግራማችን እንግዲህ በቀጥታ ትኩረት የሚያደርገው ከላይ በርዕሱ እንደተመለከታችሁት ህይወት ላይ ነው የምናወራው። ስለ ህይወት ስናነሳ ደግሞ ስራ አለ። ስራ ካለ ደግሞ ገንዘብ ይኖራል። ገንዘብ ካለ ደግሞ የገንዘብ ምንጩ እንዴት ይሁን የሚለው ነገር ላይ እንነጋገራለን። ብዙዎቻችሁ ግራ ገብቷችሁ ሊሆን ይችላል። በ25 ሺህ ብር እንዴት ነው 100 ሺህ ብር ማግኘት የሚቻለው ካልተሰራ በስተቀር? ማንስ ነው ምን አምኖን 100 ሺህ ብርን ያክል ነገር የሚሰጠን የሚለው ነገር ብዙዎቻችሁን ሊያነጋግር እንደሚችል አውቃለሁ። ለማንኛውም ግን እውነት ነው። 25 ሺህ ብር ካላችሁ ወይም ከቆጠባችሁ፣ በተለይ ደግሞ ያውም በ6 ወር ውስጥ 25 ሺህ ብር ብቻ ቆጥባችሁ 100 ሺህ ብር ማግኘት የምትችሉበትን መንገድ እጠቁማችኋለሁ። በነገራችን ላይ ይህንን ከማንሳቴ በፊት ላይ ብድርን ተጠቅሞ ገንዘብ መስራትና ብድርን ተጠቅሞ ህይወት መኖር ይለያያሉ። ብዙ ባለሀብቶች አይታችሁ ከሆነ ከባንኮች ብር ይበደሩና ስራዎች ይሰራሉ። ከዛ በኋላ እዳቸውን ይከፍላሉ። ስለዚህ ብድር ስራ የሚሰራበት ከሆነ አዋጭ ነው። እንደኔና እንደናንተ እንኳን ማለት ይከብደኛል። እንደኔ አይነቱ ግን ዳሃ ያለ ማስያዣ ስለማያበድሩ ባንኮች ገንዘብ የሚያበድር አካል ይጠፋል። ስለዚህ አንዳንዶቹ ወደ አራጣ ውስጥ ይገባሉ። አራጣ ደግሞ ወንጀልም ኃጢአትም ነው። ስለዚህ አራጣ ውስጥ ሳንገባ በ6 ወር ውስጥ ብቻ ገንዘብ ቆጥበን መበደር የምንችልበትን መንገድ ዛሬ እነግራችኋለሁ። ይህንን ስነግራችሁ ታዲያ በምትበደሩት ገንዘብ ምን አይነት ቢዝነስ ሰርታችሁ ህይወታችሁን ልታሻሽሉ እንደምትችሉ እያሰባችሁ ጠብቁኝ። ይህ ከፍ ቲዩብ ነው። ሁልጊዜ የሰዎችን ህይወት ከፍ ሊያደርጉ የሚችሉትን ሀሳቦች ወደ እናንተ እያመጣ እየተነጋገረ የህይወት ልምድ የምንለዋወጥበት የዩቲዩብ ቻናላችን ነው። ይህንን channel subscribe ያላረገ ሰው ካለ እውነት ለመናገር ተሸውዷል እስከዛሬ። ስለዚህ አሁኑኑ ቻናሉን subscribe በማድረግ ቤተሰብ ይሁንና እስከዛሬ የተሰሩ ህይወትን ሊያሻሽሉ የሚችሉ ቪዲዮዎችን በመመልከት የቀጣይ ህይወትን ማሻሻያ መንገዶችን አግኙ። የደውል ምልክቱን ተጫኑ፣ ቪዲዮ ቶሎ ቶሎ ይደርሳችኋል። እንዲሁም ደግሞ download ማድረግ አይጠበቅባችሁም። ቪዲዮ like ካረጋችሁት በቂ ነው። ሁልጊዜ እናንተ ጋር ይቀመጣል። ወደ ዛሬው ቪዲዮችን በቀጥታ እንሂድ። ሰው እንዴት ነው በአጭር ጊዜ የራሱን ነገር አመቻችቶ ከተቀጣሪነት ወደ ቀጣሪነት፣ ስራ የለኝም ከማለት ወደ ስራ አለኝ የሚለው መንገድ የሚዘዋወሩት ምን አድርገው ነው ሲባል፣ አንድም ከሰዎች ገንዘብ ተበድረው ነው፣ ወይም ደግሞ ከባንኮች፣ ወይም ደግሞ ዛሬ የምነግራችሁን ጥበብ ተጠቅመው ነው የራሳቸውን መንገድ የሚከተሉት። ለምሳሌ እንበልና የወር ደሞዛችሁ በተለይ በኢትዮጵያ ውጭ ያላችሁ ሰዎች የወር ደሞዛችሁ 10,000 ብር ከሆነ ከ10,000 ብር ውስጥ ቆጥባችሁ ለቤተሰብ ልካችሁ ምን አድርጋችሁ አይቻልም። ስለዚህ ይህንን አቻችላችሁ የምትሄዱበት፣ ለምሳሌ ኢትዮጵያ ውስጥ የፀጉር ቤት መክፈት ብትፈልጉ 100,000 ብር የሚፈጅ የወንዶች ፀጉር ቤትም ሊሆን ይችላል፣ የሴቶች ፀጉር ቤትንም ሊሆን ይችላል። መክፈት ፈልጋችሁ ግን ገንዘቡ የሌላችሁ ግን የወር ደሞዝተኛ ከሆናችሁ ደግሞ ምን ማድረግ እንደምትችሉ እነግራችኋለሁ። ለምሳሌ 25 ሺህ ብር ብቻ ቆጥባችሁ 25 ሺህ ብር ብቻ ቆጥባችሁ በዚች 25 ሺህ ብር 6 ወር ከቆጠባችሁ በኋላ 100 ሺህ ብር የምታገኙበት መንገድ አለ። በተለይ ነዋሪነታችሁ አዲስ አበባ ላይ የሆናችሁ ወይም የአዲስ አበባ መታወቂያ ያለው ዘመድ ያላችሁ ሰዎች ወይም የምታምኑት ጓደኛ ያላችሁ ሰዎች ይህንን ህይወት ተጠቅማችሁ ራሳችሁን የምታሻሽሉበት መንገድ ነው። እንዴት ነው? እስኪ በምሳሌ ላስረዳችሁ። ለምሳሌ 100 ሺህ ብር ፈለግኩኝ። ስለዚህ ይህን 100 ሺህ ብር አሁን ማግኘት አልችልም። ልከፍተው ያሰብኩት ነገር ደግሞ ከ6 ወር በኋላ ላደርገው ካሰብኩኝ መጀመሪያ የማደርገው ነገር ወደዚህ ተቋም መሄድ ነው። እነዚህ ተቋማት እነማን ናቸው? የፋይናንስ አገልግሎት የሚሰጡ አሉ። ለምሳሌ አንዱን እንኳን ልጥራላችሁ፣ አዋጭ የሚባል አለ ኢትዮጵያ ውስጥ በተለይ አዲስ አበባ ላይ የሚሰሩ። እነዚህ አዋጮች መስፈርታቸው አንዱ ትመዘገባላችሁ። ለመመዝገብ የሚያስፈልጋቸው 1,000 ብር ብቻ ነው። ከዛ በኋላ በ6 ወር ውስጥ መበደር የምትፈልጉትን 25% መቆጠብ ብቻ ነው። ስለዚህ 100 ሺህ ብር መበደር የሚፈልግ ሰው፣ 100 ሺህ ብር መበደር የሚፈልግ ሰው አሁን ሊያደርገው የሚችለው ምንድን ነው? በየወሩ 4-4 ሺህ ብር ቢያስቀምጥ፣ በየወሩ 4-4 ሺህ ብር መቆጠብ ቢችል በ6 ወሩ ስንት ሺህ ብር ይኖረዋል? 25 ሺህ ብር ይኖረዋል። 25 ሺህ ብሩን ማስያዣ አድርጎ 100,000 ብር ከነዛ ድርጅቶች መበደር ይችላል። ይህንን ገንዘብ ተበድሮ ምን ያደርገዋል? ቅድም ያልኳችሁ ያሰባችሁት ቢዝነስ አለ አይደለ? እኔ እንበልና ከዛሬ 6 ወር በኋላ የወንዶች ፀጉር ቤት በ100 ሺህ ብር ደረጃውን የጠበቀ ፀጉር ቤት መክፈት ፈለግኩኝ። መጀመሪያ የማደርገው ወደዚህ ድርጅት ጋር እሄድና 1,000 ብር ከፍዬ ምዝገባ ማድረግ ነው። ይሄ 1,000 ብር የተለያዩ ምዝገባዎችን ለማድረግ የሚያስወጡ ወጪዎች አሉ። ለዛ ወጪዎች መሸፈኛ ነው የሚሆነው። ከዛ በ1,000 ብር አባል ከሆንኩ በኋላ የድርጅቱ የባለቤትነት ስሜት እንዲሰማኝ plus ደግሞ በተጨማሪም ከድርጅቱ ትርፍ ተካፋይ እንደሆን አክሲዮኖችንም ይሸጣሉ። እነዚህ አክሲዮኖች ሁለት አክሲዮኖች በእያንዳንዳቸው አንዳንድ ሺህ ብር የሆኑ በአጠቃላይ 2,000 ብር በግዴታ መልክ እንድትገዙ ይደረጋል። ይሄ ማለት አባልነታችሁን እንኳን ብታቋርጡ አክሲዮኑን ሽጣችሁ ወጥታችሁ ትርፉን ይዛችሁ መሄድ ትችላላችሁ። እንደገና 2,000 ብሩ ተመላሽ ይደረግላችኋል። 1,000 ብሩ ግን መመዝገቢያ ብቻ ነው። 1,000 ብሩ ስለምትመዘገቡበት ለምዝገባችሁ ለሚወጣው ወጪዎች ወጪ ስለሚሆን አይመለስም። ከዛ ውጭ ግን አክሲዮን ነው የምትገዙት። የአክሲዮን ባለቤት ነው የምትሆኑት። በየዓመቱ ያ ድርጅት ባተረፈ ቁጥር በአክሲዮናችሁ ድርሻ ልክ ትርፍ ታገኛላችሁ። ስለዚህ ይህንን ከገዛችሁ በኋላ ወራዊ በትንሹ ቢያንስ 350 ብር እየቆጠባችሁ መበደር የምትፈልጉትን 25 በመቶን መቆጠብ ነው በ6 ወር ውስጥ እንበልና በዚህ 2,000 ብር የሚፈጀውን አክሲዮን ከገዛችሁ በኋላ 1,000 ብር መመዝገቢያ ከከፈላችሁ በኋላ አባል ትሆናላችሁ። ከዚያ በኋላ 4 4 4 ሺህ ብር ለ6 ወር ብትቆጥቡ 25 ሺህ ብር ይኖራችኋል። 25 ሺህ ብሩ ከአክሲዮናችሁ ውጭ ነው። 25 ሺህ ብሩ አሁን ይሄ 25 ሺህ ብራችሁ ሳይነካ ሌላ 100 ሺህ ብር መበደር ትችላላችሁ። 25 ሺህ ብሩ የእናንተ ነው፣ ማንም አይወስደውም። ከዚህ 25 ሺህ ብር ላይ የ7% ወለድ ለእናንተ ይከፈላችኋል፣ ፍላጎት ካላችሁ። ወለድ ኃጢአት ነው ለምትሉ ደግሞ ወለድ አልፈልግም ማለት መብታችሁ ነው። ግን እንደ ማንኛውም የባንክ system እነዚህኞችም 7% ወለድ ምጣኔ ይከፍሏቸዋል። እንደገና ደግሞ በየዓመቱ የአክሲዮናችሁ ድርሻ የሚያስገባው ገቢ አለ። ተጨማሪ ደግሞ 100,000 ብር ያበድሯቸዋል ማለት ነው። አያቸዋ ምን ያህል አሪፍ እንደሆነ። አሁን ይችን 100,000 ብር ምንድን ነው የምትደረገው የሚለውን ነገር እናንተ በውስጥ አስቡና የዕዳ አከፋፈሉን ደግሞ ልንገራችሁ። የዕዳ አከፋፈል ዕዳን በተመለከተ ለወንድና ለሴት ይለያያል። ሴቶች ያው ብዙ ቦታ ላይ ድጋፍ ስለሚደረግላቸው ከወንዶች በተሻለ መንገድ የወለድ ጫና እንዳያድርባቸው ተደርጓል። እዚህኛው ላይ ወለድ ለወንዶች በአመት 13.5 ነው በአመት ነው። በወር ሲሰላ ደግሞ 1.125% ነው። ይህም percent ከቀሪ እዳችሁ ላይ የሚከፈል ነው። ከቀሪ እዳችሁ ላይ የሚከፈል ነው። ለምሳሌ እንበል 100,000 ብር የተበደረ ሰው በየወሩ 1666 ብር ዋናውን እዳውን በየወሩ ይከፍላል። እንዲሁም ደግሞ ወለዱን ሲጨምር ደግሞ 1085 ብር ይከፍላል። በጥቅሉ ወለዱንና እዳውን አድርጎ የሚከፍለው በየወሩ የሚከፍለው ይሄ ሰው ስንት ነው ማለት ነው? 2750 ብር ነው። 2750 ብር በየወሩ እየከፈለ እስከ መቼ ድረስ? እስከ 5 ዓመት ድረስ እዳውን ከፍሎ ማጠናቀቅ ይችላል። 5 ዓመት ድረስ። በነገራችን ላይ እዚህ ላይ ደግሞ አሪፍ ነገር የምነግራችሁ ወለድ ከቀሪ እዳ ላይ ነው የሚታሰበው። ከቀሪ እዳ ላይ ነው እንጂ ከተበደራችሁት ላይ አይደለም። አሁን ለምሳሌ ወለድ ቶሎ ቶሎ እንዳይቆጥርባችሁ ቶሎ ቶሎ ገንዘቡን የምትከፍሉ ከሆነ የወለድ መጠኑ እየቀነሰ ይሄዳል በከፈላችሁ ቁጥር። አሁን ለምሳሌ 50 ሺህ ብር ከፍላችሁ 50 ሺህ ብር ከቀራችሁ ከዚህ በፊት የነበረውን ወለድ መጠን አይደለም የምትከፍሉት። የ50 ሺህ ብሯን የቀሪዋን 50 ሺህ ብር ወለድ ብቻ ነው የምትከፍሉት። ስለዚህ እየከፈላችሁ እየከፈላችሁ በሄዳችሁ ቁጥር ከቀሪ እዳችሁ ላይ ነው ወለድ calculate እየተደረገ እየተሰራ በየወሩ እንድትከፍሉ የሚደረገው ማለት ነው። ስለዚህ ይሄኛው መንገድ አሪፍ ነው ብዬ አስባለሁ። ታዲያ 100,000 ብርን ያክል ሰው እንዴት ነው አምኖ የሚሰጠው? ዋስትናው እንዴት ነው? ማስያዣው ምንድን ነው ትላላችሁ? ባንኮች ሲጀመር physical capital ከሌላቸው አያበድሯቸውም። Physical capital ማለት ማሽነሪዎች ወይም ቤት ወይም ህንፃ ከሌላችሁ 5 ሳንቲም አያቀምሷቸውም። ምክንያቱም risk ስለሆነ። እነዚህኞቹ ግን በምን ይለያሉ? የመጀመሪያ ዋስትና ሊሆናቸው የሚችለው ቁጠባችሁ ነው። ቁጠባችሁ ዋስትና ይሆናችኋል። ሁለተኛ ቁጠባችሁና የ5,000 ብርና ከዛ በላይ ደሞዝተኛ ከሆናችሁ ቁጠባችሁ ሲደመር የደሞዛችሁ ዋስትና አንድ ላይ ሆኖ 100,000 ብር መበደር እንድትችሉ ያደርጋችኋል። ገባችሁ? 100,000 ብር መበደር እንድትችሉ ያደርጋችኋል። ስለዚህ የትኛውም ቦታ ላይ ደሞዛችሁ ከ5,000 እና ከዛ በላይ የሆነ የደሞዝ ውል ያላችሁ ሰዎች፣ ውል ካላችሁ ይህንን ውላችሁን ቁጠባችሁን ያለው የገንዘብ መጠን አንድ ላይ ሆኖ ዋስትና ሆኖ ለእናንተ ገንዘቡን እንድታገኙ ያደርጋል ማለት ነው። ግልጽ ነው። ይሄ አሪፍ ነው። ለምን መሰላችሁ ይሄ የተደረገው? ይሄ ሰውዬ ገንዘቡን ከተበደረ በኋላ መክፈል ይችላል ወይ አይችልም ወይ የሚለውን ነገር ለማጥናት ወይም ለመከታተል ወይም risk ኡን ለመቀነስ አስበው ነው። ይሄ የመጀመሪያ አማራጭ ነው። አንዳንድ ጊዜ ደግሞ አለ አይደለ፣ አሁን ብዙዎች የሚያጋጥማቸው ቤት አላቸው ግን 5 ሳንቲም የላቸውም። በቃ ገንዘብ ይፈልጋሉ ግን ቤቱን መሸጥ አይፈልጉም። ስለዚህ ለእናንተ ደግሞ ቆንጆ አማራጭ ነው። ቤቱን መያዣ ይሆናቸዋል። ማለቴ 1 ሚሊዮን ወይም 300 ሚሊዮን የሚሸጥ ቤት ለ100,000 ብር ዋስትና ቢሆን ያን ያህል አያስፈራም። ምክንያቱም ቤቱ በቃ ዋጋው ትልቅ ነው። ለ100,000 ብር ሲሉ ቤቱ ምን ያክል ነገር አይሸጡባቸውም፣ ግን እስክትከፍሉ ድረስ ይታገሷቸዋል። ስለዚህ ምንድን ነው፣ ቤት ወይም የመኪና ሊብሬም እንደ መያዣ ተደርጎ ሊቀርብ ይችላል። የመያዣ ሆኖ ሊቀርብ ይችላል። ስለዚህ በዚህ መንገድ ልትጠቀሙ ትችላላችሁ ማለት ነው። የመጨረሻው ደግሞ እዚህ ላይ ልነግራችሁ የምፈልገው ነገር ገንዘቡን ከተበደራችሁ በኋላ በቀጥታ ወለም ዘለም የለም ስራ ላይ ማዋል አለባችሁ። እሺ፣ አለበለዚያ ኪሳራ ያጋጥማችኋል። ኪሳራ ያጋጥማችኋል። ቶሎ ያንን ገንዘብ ወደ ስራ ማዋል አለባችሁ። ያ ገንዘብ ገንዘቡ ወልዶ ራሱን በራሱ እዳውን መመለስ አለበት። ፀጉር ቤት ከፍታችሁ ወይም ዳቦ ቤት ከፍታችሁ ወይም ቡቲክ ቤት ከፍታችሁ ወይም ሌላ ብቻ እናንተ የመረጣችሁትን ቢዝነስ ከፍታችሁ ገንዘብ እየሰራ ራሱን በራሱ እዳውን እንዲመልስ ማድረግ አለባችሁ። የዛኔ እናንተ አትጨናነቁ፣ እናንተ አትጨናነቁ። ልክ እዳውን ከፍሎ ሲጨርስ የራሳችሁ ነው ማለት ነው። ከእዳ የጸዳ ንብረት ያለው ሁልጊዜ ገንዘብ የሚያመጣ ቢዝነስ ይኖራችኋል። ያኔ ሁሉም ሰው እንደሚመኘው ከተቀጣሪነት ወደ ቀጣሪነት፣ ስራ የለኝም ከማለት ባለስራ ነኝ ወደ ማለት፣ እንዲሁም ለእህት ለወንድሞቻችሁ የስራ እድልን ፈጥራችሁ በስራ እየተቸገሩ ያሉትን ወንድሞቻችሁን እህቶቻችሁን ረድታችሁ በዙሪያው ያሉትን ቤተሰቦቻችሁን ገቢ አስተማማኝ ደረጃ ላይ አድርሳችሁ መኖር ትችላላችሁ። በተለይ በተለይ የዚህ ቻናል ተመልካች በብዛት አረብ ሀገር ላይ ያላችሁ እህት ወንድሞቻችን ስለሆናችሁ እናንተ ከስደት የምትላቀቁበት ብቸኛው አማራጫችሁ የራሳችሁን ስራ ስትይዙ ነው። የራሳችሁን ስራ ስትይዙ ነው። በተደጋጋሚ ብዙ ቪዲዮ ሰርቼላችኋለሁ። በጣም ብዙ አይነት ቪዲዮዎች። እነዚህ ቪዲዮዎች የሚያስረዷችሁ ዞሮ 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 ቤታችሁ መምጣታችሁ አትቀርም። ቤታችሁ መምጣታችሁ አይቀርም። ሁሉም ነገር ሁላችሁም ወደ ቤታችሁ ትመጣላችሁ። ወደ ቤታችሁ ስትመጡ ያኔ ግድግዳው አይበላም፣ ጣራው አይበላም፣ የገዛችሁት መሬት አይበላም፣ ወይም መኪናው አይበላም። የሚበላው ሰርታችሁ የምታገኟት ገንዘብ የምትገዛው ምግብ ናት። ያንን ምግብ ለማግኘት ገንዘብ ያስፈልጋል። ገንዘቡን ለማግኘት ስራ ያስፈልጋል። ስለዚህ ቤት አለኝ ብቻ እያላችሁ የምትኩራሩ ሰዎችም አያዋጣም። ወይ ቤት ውስጥ ግቢያችሁ ውስጥ የሚከራይ ቤት ሰርታችሁ ያንን አከራይታችሁ በየጊዜው በኪራይ መኖር ካልቻላችሁ ቤቱ እንዲሁ መብላት አይቻልም። እና ዋናው ዋናው ቁም ነገሩ ሁልጊዜ እንድታስቡ የምፈልገው ሰርቶ መኖርን፣ በሀገራችሁ ላይ ገንዘባችሁን invest አድርጋችሁ ራሳችሁን ለውጣችሁ ወገኖቻችሁን የምትለውጡበትን ሀሳብ አስቡ። ቢዝነስ ሲታሰብ ደግሞ አይፈራም። ሁሌ እንደምነግራችሁ አትፍሩት። ገንዘባችሁን ለሶስት ክፈሉት። ከዚህ በፊትም ነግሬያችኋለሁ። ለሶስት ክፈሉትና 40%ቱን እንግዲህ 40%ቱን አስቀምጣችሁ 60%ቱን ቢዝነስ ላይ አውሉት። ለምሳሌ 40%ቷን ለሁለት ከፍላችሁ 20%ቱን ለኑሯችሁ ማስኬዳ፣ ቀሪውን 40%፣ ይቅርታ፣ ቀሪውን 20% ደግሞ መጠባበቂያ፣ 40% ደግሞ ለንግድ ወይም ስራ የምትሰሩበት አድርጉት። ለምሳሌ 50 ሺህ ብር፣ 300 ሺህ ብርም ይሁን 100 ሺህ ብር ያላችሁ ሰዎች 60 ሺህ ብሩን ንግድ ነግዳችሁበት ወይም ሌላ ነገር አድርጋችሁበት በ20 ሺህ ብሩ እየኖራችሁበት በ20 ሺህ ብሩ ደግሞ መጠባበቂያ አድርጋችሁ ብትቀጥሉበት ከ risk ነፃ የሆነ ህይወት መኖር ትችላላችሁ ማለት ነው። ግልጽ ነው አይደለ? ስለዚህ ቶሎ ወደ system የምትገቡበት መንገድ ይሄ ነው እና ባጭሩ ባጭሩ 25 ሺህ ብር በ6 ወር ውስጥ ቆጥባችሁ 100 ሺህ ብር የምታገኙበት መንገድ ይሄ ነው። ይሄ ነገር ሀሳቡ ተመችቶኛል፣ ግን አሁንም አልገባኝም የምትሉ ሰዎች ካላችሁ comment ላይ ጻፉልኝ፣ ወይም ደግሞ በ inbox ላይ መልእክታችሁን አስቀምጣችሁ ወይም በ Messenger ላይ ደውሉልኝ፣ እንነጋገርበታለን፣ በደንብ አስረዳችኋለሁ። እሺ፣ የዛሬው ቪዲዮ ይሄ ነው። በሚቀጥለው ደግሞ እንዴት ነው የንግድ መኪናን በብድር መግዛት የምትችሉበት መንገድ፣ የንግድ መኪናን ገዝታችሁ በምን መንገድ ሰርታችሁ እዳችሁን ከፍላችሁ መኪናውን የራሳችሁን ማድረግ ትችላላችሁ የሚለውን ደግሞ ቪዲዮ ሰርቼ አቀርብላችኋለሁ። እስከዛው ድረስ ግን ከሙሉ ጤና ጋር ሰላማችሁ ብዝት ይበልልኝ። ስለተመለከታችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ በሌላ ርዕስ እንገናኛለን። እስከዛው ድረስ ቸሩ ሁሉ ለእናንተ ይሁን። ቻው።